ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ ያላችሁት መወዳ መዝናኛችንን ነው። አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። አመቱ እንደ አዲስ አመት ሆኖ 2017 የትምህርት ዘመን ተጀምሯል። በርካቶች በአመቱ ስኬታቸውን ለማስመዝገብ የሚጠበቅባቸውን ኃላፊነት ለመወጣት ደፋ ቀና ይላሉ። እንግዲህ በአመቱ ደግሞ 2016 አመቱ መጠናቀቅ ላይ የተለያዩ ስኬቶችን ያስመዘገቡ ተማሪዎችን እዚህም እዚያም በሽልማት ሲንበሸበሹ ተመልክተናል። ደስታም በየቤቱ ሲገባ ተመልክተናል። ይህንን ትኩረት አድርጎ የሚሰራ ሙስሊም ተማሪዎች ሊግ የተሰኘ ተቋም አለ። በኢትዮጵያውያን ሙስሊሞች ዘንድ ትልቅ ቦታ አለው። እንግዲህ ባለፉት ዓመታት የተለያዩ ስራዎችን ሲሰራ ቆይቷል። በተለይ ደግሞ እውቀት ተኮር የሆኑ ስራዎችን ትኩረት አድርጎ እየሰራ የሚገኝ ተቋም ነው። ከዚያ ተቋም አዲስ ነገር እንዳለ ሰምተናል። ይህንን በተመለከተ ስቱዲዮ ድረስ እንግዳ ጋብዘናል። ቆይታ እናደርጋለን ማለት ነው። አብራችሁ እንድትቆዩ እንጋብዛለን። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ማንም በል እንተዋወቅ፣ ከየት ነው?
እሺ፣ ቢስሚላህ፣ አብዱሰላም ታዬ ይባላለሁ። የአራተኛ ዓመት የ electrical ና የኮምፒውተር engineering አዲስ አበባ ዩኒቨርሲቲ ተማሪ ነኝ። ዛሬም ከ MS League ነው የመጣሁት። MS League ላይ የ academics ና creativity የ department ኡ ተጠሪ ነኝ።
አዲስ አበባ ዩኒቨርሲቲ ነው እየተማርክ ያለው። አዲስ ኸበር ደግሞ ሰምተናል፣ scholarship እንደጀመረ ራስ ገዝ ሆናችኋል አሉ።
አናስጠጋም ብለናል።
እንዴት ነው feeling ኡ አለ? ራስ ገዝ የመሆኑ ነገር የሆኑ ለውጦች ምናምን አይታችኋል? እንዴት ነው እንደ ተማሪ?
አዎ በደንብ፣ specially ደግሞ dorm አካባቢ ማደሶች ምናምና ካፌዎችን የሆነ በደንብ የሆነ comfortable የማድረግ ነገር አለ። በደንብ።
ለውጦች አሉ ማለት ነው።
አዎ ስሜቱ አለ።
Okay። ስለዚህ አሁን ከዚህ አሁን የሚገቡ ተማሪዎች ከነባሩ የአዲስ አበባ ዩኒቨርሲቲ መልክ አዲስ ነገር ያገኛሉ እንደማለት ነው። እንደዛ አድርገን እንውሰደው።
አይ bureaucratically እንደዛ የሚያገኙ ይመስለኛል። Academically ያለውን ደግሞ እስቲ አብረን የምናየው ይሆናል።
አብሮ የሚታይ ይሆናል። ለማንኛውም አዲስ አበባ ዩኒቨርሲቲ በዚህ አጋጣሚ ከ200 ለሚደርሱ ተማሪዎች scholarship ይሰጣል። 12ኛ ክፍል ተፈትነው ከ500 በላይ ላመጡ ተማሪዎች በውድድር እንግዲህ scholarship ኡን በነፃ እንዲማሩ እድል አዘጋጅቷል። እንደሚታወቀው አዲስ አበባ ዩኒቨርሲቲ ራስ ገዝ አስተዳደር ስለተቋቋመለት በራሱ የሚመራ ተቋም ሆኗል እና ይህንን በተመለከተ እንግዲህ ተማሪዎች ሄዳችሁ እንድትወዳደሩ፣ ከ500 በላይ ውጤት ያላችሁ እንድትወዳደሩ በዚህ አጋጣሚ ለማስታወስ እንወዳለን። መርሐባ። MS League ማን ነው ከሚለው እንጀምር። መቼም ያው አብዛኛው ላያውቀው ስለሚችል MS League ማን ነው? ኢብን ኸልዱን የ Stars Award ደግሞ ጀምራችኋል እና ከእሱም ጋር የተያያዘ ሀሳብ አላችሁ። በዋነኝነት ግን ሙስሊም ተማሪዎች ሊግ ማን ነው?
Okay፣ ሙስሊም ተማሪዎች ሊግ ያው እስከ ስሙ መረዳት እንደምንችለው ኢትዮጵያ ውስጥ ያሉ ሙስሊም ተማሪዎች ላይ intensively በደንብ የሚሰራ ተቋም ነው። እንደ ሀገር ያለው የሙስሊም ቁጥር ከፍተኛ ቢሆንም ግን የሙስሊም ተማሪ performance ኡ ከፍተኛ እንደሆነ ይታወቃል። ግን ደግሞ participation ላይ በጣም ዝቅተኛ ነው እና ያንን intensively እንትሱን ለመቅረፍ እና ለሙስሊሙ ኡማ ደግሞ ተማሪዎችን አብቅቶ ራሳቸው ብቻ ሳይሆን ሙስሊሙን ኡማ more በደንብ ማገልገል እንዲችሉ የተለያዩ የተርቢያ እና የ training ፕሮግራሞችን ይዞ እንዲሁም ደግሞ የተለያዩ ፕሮጀክቶችን ቀርጾ እየተንቀሳቀሰ ያለ ትልቅ ተቋም ነው።
አንተም ተማሪ ነህ እንግዲህ ዩኒቨርሲቲ እየተማርክ ነው የዚህ ተቋም አባል የሆንከውና ሌሎች ተማሪዎች አሉ ከየአካባቢው አባላት አሉት ወይስ እንዲሁ አንድ office ይዞ ብቻ የሚሰራ ተቋም ነው?
እንዳልከው ብዙ አባላቶች አሉ። Especially ደግሞ እንደ ሙስሊም ተማሪዎች ሊግ የ high school እና የ more of ደግሞ የዩኒቨርሲቲ ተማሪዎች ላይ ነው የሚሰራው እና አብዛኛው በአዲስ አበባ ላይ የሚንቀሳቀስም ግን በተለያዩ የክልል ከተሞች ላይ ብዙ ቅርንጫፎች አሉት እና እዛም ላይ ይንቀሳቀሳል። ግን እንዳልከው more of አዲስ አበባ ላይ ነው more የሚሰራው እና ብዙ ከክልል የተውጣጡ ልጆች ምናምን ነገር አብረውን አሉ የኛ ጓደኞች።
ምናልባት አሁን ምን ምን ሴክተር ላይ ይሰራል ሙስሊም ተማሪዎች ሊግ? የተለያዩ ነገሮች እንደሚያዘጋጅ እናውቃለን እና ምን ምን ሴክተሮች ላይ ይሰራል?
Okay፣ በዋነኝነት አምስት department ኦችን በውስጡ ይዟል። አንደኛው የኛው department academics ና creativity ነው። ከዛ ሁለተኛ ደግሞ ዳዋና ተርቢያ team አለ። ዳዋና ተርቢያን ለተማሪዎች ቀርጾ የሚያዘጋጅ ማለት ነው። ከዛ በተጨማሪ ደግሞ ለተደራሽነቱ ሲባል እንትን የሚዲያ department አለው። ከዛም አልፎ leadership ላይ በደንብ የሚሰራ department አለ። እንደገና በመጨረሻም ደግሞ የ philanthropy አሁን በቅርብ እንትን እንዳያችሁት ኢህሳን ፓኬጅን የእንትን መማሪያ ቁሳቁስ ለተቸገሩ እንትኖች የሚያሰባስብ እነዚህ አምስት department ኦችን ይዞ እየሰራ ይገኛል። በዋነኝነት።
አምስቱ department ኦች የተለያየ area ላይ ነው የሚሰሩት።
አይ እዚህ ሆነው just በ activity ብቻ ተከፋፍሎ ማለት ነው።
ለምሳሌ አሁን የእናንተ አንተ የመጣህበት department አለ፣ ከሌሎቹ በምን ይለያል?
እኛ more of focus የምናደርገው academic ላይ ነው። ተማሪዎችን academic ላይ እንትን ያላቸውን performance የማጠናከርና የማሳደግ ስራ ነው የምንሰራው።
የማሳደግ ስራ ነው የምትሰሩት።
ሚዲያዎች ደግሞ more of እኛ የምንሰራውን ስራ ለሌሎች እዚህ አካባቢ ለሌሉ ተማሪዎች ምናምን ነገር ማድረስ ላይ ይሆናል ማለት ነው። ከእናንተ ጋርም የሰሩ ምናምን leadership ደግሞ leadership ላይ ያለውን role በደንብ ከፍ ማድረግ ላይ ይሰራሉ ማለት ነው። ሌሎቹም እንደዛው።
Philanthropy ም እንደዚሁ የመልካም ስራ ላይ ተማሪዎችን የማሳተፍ ስራ ነው የሚሰሩት እንደማለት ነው።
አዎ።
መርሐባ። በዋነኝነት እንግዲህ በየአመቱ ሽልማት ትሰጣላችሁ አሉ ለተማሪዎች፣ ታንበሸብሻላችሁ አሉ ነው።
አሉ እንግዲህ።
ኢብን ኸልዱን Stars Award የሚባል ልዩ ፓኬጅ አላችሁ። በየአመቱ ተማሪዎችን፣ ለከፍተኛ ትምህርት ተቋማት የሚቀላቀሉ ተማሪዎችን ሽልማት ትሰጣላችሁና ኢብን ኸልዱን ለምን ተሰየመ? ምንድን ነው ኢብን ኸልዱን ራሱ በተወሰነ መልኩ አስተዋውቀን።
እሺ መርሐባ። ኢብኑ ከልዱን ከስሙ ስነሳ ኢብኑ ከልዱን ማለት በ15ኛ ክፍለ ዘመን የኖረ ታላቅ ምሁር ነው። አብድራህማን ኢብኑ መሐመድ ኢብኑ ከልዱን የሚባል፣ specially ደግሞ በዚህ በአንትሮፖሎጂ ላይ፣ cultural studies ላይ በጣም ትልቅ ስራ የሰራ ነው እና Western ራሱ የእሱን አስተዋጽኦ ignore ማድረግ እስከማይችሉ ድረስ ማለት ነው። እና እሱን እንትን ለመዘከር ያክል እኛንም ሽልማት በሱ ስም እንደተሰየመ ያለው። እና ኢብኑ ካልዱን በፊት ባሉት የፍኖተ ካርታዎች እንትን ይሰራ ነበር። አሁን ለምሳሌ ስምንተኛ፣ 10 እና 12 ነበር ለረጅም ጊዜ ሲሸልም የነበረው።
የሚሸልም የነበረው
ከዛ ደግሞ እንትኑ ሲቀየር 8ና 12፣ ከዛ አሁን ደግሞ 6፣ 8ና 12ን እንዲህ በደንብ ከፍተኛ ውጤት፣ አዎ እንግዲህ
ከ curriculum ኡ ጋር አብራችሁ ተቀይራችኋል እንደማለት ነው። 6፣ 8 እና 12 ነው አሁን የምትሸልሙት።
አዎ 12 ከፍተኛ ውጤት ያመጡ ተማሪዎችን effort ኣቸውን እንግዲህ በደንብ compensate ለማድረግ ሽልማቶችን አዘጋጅተናል።
መሸለሙ ለምን አስፈለገ? አንድ ጥያቄ ቢነሳ ለምን ትሸልማላችሁ ተማሪዎችን? ምን ዓላማ ስላለው ነው ሽልማቱ?
Okay፣ በጣም ጥሩ ጥያቄ ነው። እንግዲህ ቅድም እንዳነሳሁትም የእንትን performance ኣቸው በጣም አሪፍ ሆኖ ሳለ ግን participation ኑ በጣም ዝቅተኛ ነው እና ለአንድ ሀገር ደግሞ
Participation ስንል ምን ምን ላይ ማለት ነው?
ነው በትምህርት ላይ ያለው ራሱ ካለው ቁጥር አንጻር በቃ more of አሁን ለምሳሌ አዲስ አበባ ዩኒቨርሲቲ በምታይበት ሰዓት ላይ ቢበዛ 15% ቢሆን ነው።
Okay፣ ብዙ ተማሪዎች ወደ ከፍተኛ ትምህርት ተቋማት የመቀላቀል እድላቸው ዝቅተኛ መሆኑ ማለት ነው።
አዎ ዝቅ ያለ ነው ማለት ነው። የአንድ ሀገር ደግሞ እንትን ሉዓላዊነቷ እንዳለ ሆኖ ግን እንትን ለዛ መልጸቅ እንዲሁም ደግሞ ለእንትን ለፖሊሲ እንትን ለመቅረጽ ምናምን የእንትን representation ያስፈልጋል። እንትን
በ office ኦች፣ በተለያዩ መስሪያ ቤቶች ያለው ሚና ማለት ነው።
አዎ engagement ኡ መጨመር ያስፈልጋል እና ያንን ደግሞ ለማድረግ academics key እንደሆነ ሙስሊም ተማሪዎች ተረድተው በዛ ላይ ነው እየሰራ የሚገኘው እና ዋና እንትኑ ሙስሊም ተማሪዎችን motivate አድርጎ ያለውን የእነሱን participation more ከፍ ማድረግ እና ለሙስሊሙ ኡማ ጠቃሚ ነገር ማበርከት ይሆናል ማለት ነው።
ምን ያህል ጊዜ ሆነው አሁን ሽልማት መስጠት ከጀመራችሁ?
አሁን ለዘጠነኛ ዙር ነው እንትን የምናካሄደው። Almost ለአንድ ዓመት ያክል እንትን ብሎ ነበር። I think ወደ 10 ዓመት አካባቢ መሰለኝ ነው ካልዱን ከተጀመረ።
10 ዓመት አካባቢ እንግዲህ እየሸለማችሁ ነው እንደማለት ነው። እንዴት ትገነዘቡታላችሁ ለውጡን፣ ሂደቱን ምን መልክ አለው?
Okay መርሃባ።
ተማሪዎች ምላሻቸው፣ መሰል ነገሮች። እስካሁን እንግዲህ 9 ዓመት ማለት በጣም ረዥም ጊዜ ነው።
እሺ ተማሪዎች ጋር ከመድረሳችን በፊት አሁን ለምሳሌ እኔ ሰባተኛ ዙር ላይ ተሸላሚ ነበርኩና
አረ congra፣ እንኳን ደስ ያለ።
ሽክራን።
ስለዚህ አራተኛ ዓመት የዩኒቨርሲቲ ተማሪ ለመሆንም በደንብ አነቃቅተዋል ማለት ነው ኢብን ኸልዱን። Okay፣
More of ደግሞ በዚህ በተርቢያው ምናምን እንዲቃም አድርጎ ይዞናል ማለት ነው።
ማሻአላህ።
እና እንዲሁ ከዛም ባለፈ ደግሞ አሁን ለምሳሌ የአምና እንደ ኢትዮጵያ አንደኛ ውጤት እንግዲህ ሙስሊም ሴት ተማሪ ነች እና እሷም አሁን ስምንተኛ ክፍል እያለች የኢብኑ ካልዱን ተሸላሚ ነበረች እና 12ኛ ክፍል ላይም ደግሞ የኢትዮጵያ አንደኛ ወጥታ ተሸላሚ ነበረች እና ያለው influence በጣም ከፍተኛ ይመስለናል እንደ ተማሪውን ማነቃቃት ላይም።
ማሻአላህ። አሁንም ተሸላሚ ነበረች።
አሁን ዘንድሮም ካያችሁ እንደ ኢትዮጵያ ሁለተኛ እንግዲህ ሙስሊም ነች እና በዛ በዛ ትልቅ አስተዋጽኦ ያለን ይመስለናል። እንዲሁም
ከዛ በኋላ አሁን ለምሳሌ ከሸለማችኋቸው በኋላ አሁን እንደነገርከን ስምንተኛ ክፍል የተሸለመችው 12ኛ ክፍልም ተሸልማለች እና ከሸለማችሁ በኋላ አንተም እንደዚሁ ተሸላሚ ነበርክና ከተሸለሙ በኋላ ያው ትረሳችኋላችሁ ወይስ ክትትል የተለያዩ ፓኬጆች አሏችሁ?
የተርቢያና የ training package ኦች አሉና አንድ ሙስሊም ተማሪ እንደ ሙስሊም ተማሪነቱ በዩኒቨርሲቲ በሚኖሩ ቆይታ ለማህበረሰቡም ለራሱም ምን አይነት አስተዋጽኦ ማበርከት ይችላል የሚለውን ነገር Islamic principle ና value ዎቹን ጠብቆ ያንን እንዲያስኬድ የ training ና የተርቢያ ፓኬጆች አሉ እና በዛ ይያዛሉ ማለት ነው።
ወላጆች ምን ምላሽ አላቸው? አሁን እንደምትነግረን ከሆነ ተማሪዎች ተሸላሚ ይሆናሉ። ምንድነው የሚሰጣቸው? ሽልማቱ ላይ ዋንጫ ይሰጣቸዋል።
ዋንጫ አለ፣ ሜዳሊያ አለ። እንግዲህ top score ለሆኑት ደግሞ
ማበረታቻ ነገሮች አሉ፣
ታብሌቶችና እንግዲህ ላፕቶፖች ኢንሻአላህ ይኖራሉ፣ ይሸለማሉ።
ይሸለማሉ። ወላጆች ምን ስሜት አላቸው? አሁን እንደዛ እንግዲህ ልጆቻቸው ከፍተኛ ውጤት አውጥተው ነው የሚሸለሙት። ነገ ትልቅ ስኬት ያስመዘግባሉ ተብለው ተስፋ ተጥሎባቸው ነው እና የሚሸለሙት። ወላጆች ምን ስሜት አላቸው? ምን ይሏቸዋል?
እንግዲህ እስካሁን ባለን experience በጣም ደስተኛ እንደሆኑና እነዚያ ፕሮግራሞች ደግሞ more ስላልተለመዱ በጣም ደስተኛ ናቸውና እስካሁን ያለው feedback በጣም ደስ የሚል ነው።
አሪፍ ነው።
አሪፍ ነው።
ማሻአላህ። እንግዲህ በአሁኑ ደግሞ የተለየ ፓኬጅ አላችሁ ወይም ደግሞ ፕሮግራም አዘጋጅታችኋል። መች ነው?
እሺ፣ ፕሮግራሙ የሚሆነው የፊታችን እሑድ መስከረም 19 ነው። በኢሊሊ ኢንተርናሽናል ሆቴል ነው የምናደርገው ፕሮግራሙን እና እስከዛሬ ከነበረው ይዘት ትንሽ ከፍ አድርገን ነው ተማሪዎቹም እንትን ያወጡትን effort more consider ያደረገና እንትን ለእነሱም ጥሩ ቆይታ እንዲኖራቸው አሪፍ እንትን አዘጋጅተናል። እና ከዛም ባለፈ ደግሞ እንዳልኩ ተሸላሚ ተማሪዎችን just ሸልመን ብቻ እንትን ማለት ሳይሆን እነሱን በእኛ ዙሪያ ላይ ማቆየትና ለማህበረሰቡ ጥሩ ነገር
የማብቃት ስራዎች አሏችሁ ማለት ነው ተማሪዎቹ።
አለ ነው። እንትን አሁን ለምሳሌ ያክል በዚህ ባለፈው ክረምት እንዲህ ከነበሩ ፕሮጀክቶች ውስጥ አንዱ የ summer camp ነው እና የተለያዩ የ high school ተማሪዎችን ለ2 ወር intensive የሆነ የእንትን የተርቢያና እንዲሁም ደግሞ በቴክኖሎጂ፣ በ website development፣ በ robotics ምናምን በዛ training ሰጥ ነበር። እንዲሁ ከዚህ ባለፈ ደግሞ ለዩኒቨርሲቲ ተማሪዎች ወደ 25 የሚጠጉ ኢትዮጵያ ውስጥ ያሉ ዩኒቨርሲቲ የጀማ አሚሮችን ሰብስበን እነሱም እንዲሁ summer camp አስገብተን ጥሩ ቆይታ ነበረ። እንዲሁም ደግሞ በዚህ በ2017 የመጀመሪያ ፕሮጀክት የነበረው ኢህሳን ፓኬጅ ነው እና ለተማሪዎች፣ ለቤተሰቦቻቸው አቅም ለሌላቸው ተማሪዎች የመማሪያ ቁሳቁሶችን ማሰባሰብ ዘመቻ አድርገን ነበር። ሁለተኛ ፕሮጀክት ደግሞ ይሄ አለ ኢንሻአላህ። ከዛም በኋላ ደግሞ ቀረዊይንም አለ። ለተመራቂ ዩኒቨርሲቲ ተማሪዎችን አብረን celebrate እናደርጋለን፣ አብረን እንሸልማቸዋለን። እንዲህ እንዲህ አይነት ብዙ ፕሮግራሞች አሉ ማለት ነው፣ ቅን ትውልድንም ጨምሮ።
በጣም አሪፍ ደስ የሚል ስራ ነው እየሰራችሁ ያላችሁት። ምናልባት እንደው ወላጆች ሲያዩ ጥያቄ ይኖራቸዋል ብዬ አስባለሁ። ተሸላሚዎቹን እንዴት ነው የምትመርጡት? ማን ነው የሚመርጣቸው?
Okay፣ መርሐባ፣ ጥሩ ጥያቄ ነው። እሺ፣ በዋነኝነት የምናደርገው አንደኛ በ social media ነው promote የምናደርገው። እኛ set ያደረግነው ውጤት አለ። ለ6 እና ለ8 percentile ኣቸው ከ90% በላይ የሆነ፣ ለ12 ደግሞ ከ320 በላይ ያመጡ ተማሪዎችን ብለን set አድርገን በዋነኝነት በዛ በ social media፣ በ online፣ በቴሌግራም ቻናላችን ላይ የ registration ቦታ አስቀምጠናል። በዛ ነው register የሚያደርጉት። ከዛ ባለፈ ደግሞ አዲስ አበባ ላይ ያሉ ሙስሊም ተማሪዎችን በሙስሊም ትምህርት ቤቶችን በደብዳቤ እንዲህ communicate አድርገን ጥሩ ውጤት ያመጡ ተማሪዎቻቸውን ለኛ ይልኩና እኛ ደግሞ contact አድርገን እናመጣቸዋለን ማለት ነው። ግን ደግሞ እንደዚህ ስንል የክልሎቹን ያጠቃልል ማለት ሳይሆን ያው ጥሩ ውጤት ያመጡትን በእኛው cost እንትን አምጥተን እንሸልማቸዋለን ማለት ነው። አሁን ለምሳሌ ከደሴ አካባቢ፣ አማራ ክልል ደሴ አካባቢ ከስድስተኛ ክፍል percentile ም average ም 100 ያመጣች አንድ ተማሪ አለች እና ኢንሻላህ እንግዲህ እሷንም በደንብ አድርገን እንሸልማለን።
Okay፣ ማሻአላህ። እንደዛ እንድትሸለም contact ታደርጋላችሁ ማለት ነው በራሳችሁ።
አዎ።
በጣም ደስ ይላል። እንደ ኢትዮጵያውያን ሙስሊሞች በተለያዩ ሴክተሮች ላይ ተሳታፊ መሆን፣ ሚና እንዲኖረን ማድረግ፣ እርስ በርስ መተጋገዝ፣ መደጋገፍ በጣም የሚጠበቅብን ኃላፊነት ነው ብለን እናስባለን። እንዲህ አይነት ተቋማት ደግሞ ሲመጡ የትውልድ ሸክም ብለን የምንላቸውን ጉዳዮች ማንሳት ማቅለል ነው እና እየሰራችሁ ያላችሁት በጣም የሚያኮራ እንደሆነ ተስፋ አድርጋለሁ። So እንግዲህ በዚህ አሁን እየተከታተሉን ያሉ ተሸላሚዎችም ይኖራሉ ማለት ነው አይደል? እያዩን ያሉ expect የሚያደርጉ። ስለዚህ በጣም ደስ ይላል። ምናልባት አያይዘህ እንድታነሳልኝ ፕሮግራሙ ላይ እንግዶች ይጋበዛሉ፣ የመድረክ ፕሮግራም አለው። Just የሽልማት ብቻ ነው ወይስ የተለያዩ event ኦችም ይካተቱበታል?
Okay፣ የተለያዩ event ኦችም አሉ። ከታላላቅ እንግዶችም ከአዲስ አበባና ኢትዮጵያ መጅሊስ ጀምሮ የተለያዩ ዱዓቶችን፣ ኡስታዞችን እንጋብዛለን እና ፕሮግራሙ ላይ just የሽልማት ብቻ ሳይሆን ሽልማት ማድረጉ አንድ አካል ሆኖ ሌሎች የተያዙ ፕሮግራሞችን የምናደርግ ይሆናል። እንዲሁም ደግሞ ከዛ በተጨማሪ እነዚህ ተሸላሚ ተማሪዎች more of experience ካላቸው ሰዎች experience sharing እና life testimony ነገር እሱንም እዛ ፕሮግራም ላይ የሚካተት ይሆናል ማለት ነው።
በጣም አሪፍ ነው። እንግዲህ ተማሪዎች እርስ በርስ የምትደጋገፉበትን ፓኬጅ አዘጋጅቶ ኢብን ኸልዱን Stars Award አይደል? ኢብን ኸልዱን የከዋክብቶች ሽልማት እንበለው እንደዛ ነው አማርኛ።
አዎ፣ ልክ ነው።
የከዋክብቶች ሽልማት ነው። ከዋክብቶቻችንን እውቅና እንሰጣለን እያለ ነው የሚገኘው ሙስሊም ተማሪዎች ሊግ።
በከፍተኛ ውጤት ያስመዘገቡ ተማሪዎች በመድረኩ ሽልማት ይሰጣቸዋል። አዲስ አበባ ኢሌሌ አዳራሽ አይደል?
ኢንተርናሽናል ሆቴል።
ኢሌሌ ኢንተርናሽናል ሆቴል መስከረም 19።
19።
መስከረም 19። እንግዲህ ተጋባዥ አሉ ወይስ ራሳቸው የጋበዛችኋቸው ብቻ ናቸው የሚታደሙት?
ይጋበዛሉ። እኛም ደውለን contact እናደርጋለን። እንደዛም እያደረግን ነው። እና አንድ ሳረሳው ማለት ፈልገው ነገር ምዝገባው የሚያበቃው መስከረም 16 ሐሙስ ማታ 12 ሰዓት ላይ ይሆናል ማለት ነው።
የተወዳዳሪዎች ማለት ነው።
አዎ።
Okay። የሚሸለሙ ተማሪዎች አልተጠናቀቀም።
አዎ፣ እስካሁን ክፍት ነው ያለው እንትን ምዝገባው እስከ ሐሙስ መስከረም 16 ድረስ ክፍት ነው ምዝገባው ማለት ነው።
በምን መልኩ ይመዝገቡ? በስልክ ሊያገኟቸው ይችላሉ?
አዎ፣ ከቴሌግራም ቻናል በዘለለ ደግሞ በስልክ በ0962 33 33 31 ወይ ደግሞ 32 አድርጋችሁ እኛ ማግኘት ትችላላችሁ ማለት ነው።
አድራሻ ደውላችሁ ሙስሊም ተማሪዎች ሊግ ነው የሚሉት ወይስ?
አዎ፣ ሙስሊም ተማሪዎች ሊግ።
መርሐባ። እንግዲህ ለመሸለም ደውሉ አይደል?
ልክ ነው።
የሚደውሉት ለሌላ ሳይሆን ለመሸለም ነው። ተነግሯችኋል። አድራሻውም ተመዝገቡና ከፍተኛ ውጤት ያመጡ ተማሪዎች ካሏችሁ፣ ልጆች ካሏችሁ እንዲመዘገቡ አድርጉ። መድረኩ ላይ እውቅና መሰጠቱ በጣም ደስ የሚያሰኝ ነው፣ የሚያነቃቃም ነው። ብዙ ተማሪዎችን ያነሳሳል አይደል? እንዲህ አይነት ሽልማት ሲሰጥ ሌሎች ተማሪዎችንም የማነቃቃት አቅም አለው አይደል?
አዎ ልክ ነው። አሁን ከኔም experience ያው ስነሳ የሆነ በጣም ደስ የሚል እንትን ነገር አለው። እናም ደግሞ ወደዚህ ወደ ሙስሊሙ እንትንም የማምጣት አይነት እንትን አለው። Just academic ላይ የሆነ focus አድርገን ቆይተን ምናምን አንዳንዴ እንትን ልናደርግ እንችላለን። አሁን ቂራአቶችን ምናምን ነገር እንትን ልንተው እንችላለን እና እዚህ አሁን እኛ ባልነው በተርቢያ ፕሮግራሞቻችን ላይ ያንን ነው የምናደርግ እና ወደ እኛ ማምጣት ነው ሙስሊም ተማሪ።
በጣም አሪፍ። እንግዲህ የመጨረሻ መልእክትህን እናድምጥና ቀጣይ እቅዶቻችሁ ምንድን ናቸው? እንደ ሙስሊም ተማሪዎች ሊግ ያሰባችኋቸው ነገሮችም ካሉ እሱንም አድርስልን። እንደዚሁ የመጨረሻ መልእክትህንም በዚያው።
Okay መርሐባ። እስካሁን ከሰራናቸውና እንግዲህ ከአሁን በኋላ የምንሰራቸው ፕሮጀክቶች መካከል በዋነኝነት ፊት ለፊታችን ያለው የኢብኑ ኻልዱን Stars Award ነው። እንዲሁ ከዛም በዘለለ ደግሞ የቅን ትውልድም አሁን ላይ እየተካሄደ ይገኛል። እንዲህ ከዛ ባለፈ እንዲሁ ለ high school ተማሪዎች ጥሩ ውጤት ላመጡ የእንትን የ scholarship navigation ፕሮግራሞች አሉ። ይህም ደግሞ ምንድነው እንዲህ ጥሩ ውጤት ኖሯቸው ግን scholarship ማግኘት አንዳንዴ በጣም frustrating ሊሆን ይችላል። Process ኡ ትንሽ ሊከብድ ይችላል ምናምን። እሱን guide የሚያደርጉ ውጭ ላይ ወይም ደግሞ በ scholarship ያሉ ተማሪዎችን contact አድርገን experience share እንዲያደርጉላቸውና scholarship navigate እንዲያደርጉ እንደዚያ ፕሮጀክቶች አሉን። ከዚህ በዘለለ ደግሞ ለዩኒቨርሲቲ ተመራቂ ተማሪዎች ጥሩ ውጤት ላመጡ ሌሎቹም አንድ ላይ ሰብሰብ ከተለያዩ ዩኒቨርሲቲዎች ሰብሰብ አድርገን አንድ ላይ እስላማዊ በሆነ መንገድ celebrate እናደርግላቸዋለን። ቀረዊን ይባላል። እንዲህ እንዲህ ያሉ እንዲሁም ደግሞ እንዲህ በ summer camp አሁን በዘንድሮ በሁለት ፕሮግራሞች ሰጠ ነው በተርቢያና በቴክኖሎጂ ዘርፍ። ኢንሻአላህ በአሁኑ በሚመጣው summer ደግሞ more ሰፋ አድርገን ነው ተደራሽነቱም ሰፋ ብሎ የምናካሄድ ይሆናል። ይሄን ይመስላል እንግዲህ።
መርሐባ። ክቡራትና ክቡራን ተመልካቾቻችን ከኤምኤስ ሊግ ሙስሊም ተማሪዎች ሊግ እንግዳ ጋብዘን ቆይታ አድርገናል። መስከረም 19 በኤሌሌ ኢንተርናሽናል ሆቴል ከስድስተኛ፣ ከስምንተኛ እና ከ12ኛ ክፍል የተውጣጡ ከፍተኛ ውጤት ያስመዘገቡ ተማሪዎች ይሸለማሉ። ይህ ሽልማት ደግሞ የቀጣዩን ትውልድ የማነቃቃት አቅሙ በጣም ከፍ ያለ ነው። እንግዲህ ለዘጠነኛ ዙር የሚከናወን ሽልማት ነው ተብሏል። ተማሪ ያላችሁ፣ ከፍተኛ ውጤት ያመጡ ተማሪዎች ያላችሁ ካሉ ከ320 በላይ አይደል?
Entrance
12ኛ ክፍል ከ320 በላይ ያላችሁ ውጤት ያላችሁ፣ ከስድስተኛና ስምንተኛ ክፍል ደግሞ ከ90% በላይ ውጤት ያስመዘገባችሁ ተማሪዎች ያላችሁ ካላችሁ አስመዝግቧቸው።
90% በላይ።
በቴሌግራም አማራጭ እንግዲህ ኤምኤስ ሊግ ነው የቴሌግራም bot አድራሻው፣
አዎ፣ ሙስሊም እንዲሁ ቴሌግራም ብቻ ሳይሆን ቲክቶክም፣ በኢንስታግራም፣ በፌስቡክም ሙስሊም ተማሪዎች ሊግ ወይም ደግሞ Muslim Students League ብለው እኛ ማግኘት ይችላሉ።
ቢገቡ ያገኙታል እዛ ላይ። መርሐባ። ክቡራትና ክቡራን ተመልካቾቻችን እስካሁን ስትከታተሉ ስለቆያችሁን እጅግ አድርገን እናመሰግናለን። እዚህ ድረስ መጥተህ ሀሳብ አስተያየትህንም ወደኛ ስላደረስክ እናመሰግናለን።
እሺ፣ እኔም ስለጠራችሁኝ በጣም አመሰግናለሁ።
ተመልሰን እንገናኛለን። መወዳ መዝናኛችን ይቀጥላል። በድጋሚ አብራችሁን ቆዩ።